ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በወራሪው የህወሓት ኃይል መዳፍ ስር ወድቃ የነበረችው ውጫሌ ከተማ አስገራሚ እርምጃ ተወስዶ በኢትዮጵያ ኃይል እጅ መግባቷ ታውቋል። ሌላው ህወሓት ልክ የዛሬ ሳምንት በተመሳሳይ ሰዓት በአየር ኃይል ተደበደብኩ ባለው መሰረት በተመሳሳይ ሁኔታ ዛሬም መቀሌ ላይ የአየር ድብደባ በኢትዮጵያ አየር ኃይል ተፈጸመብኝ ሲል ከመቀስፈት ከግብፅ ሚዲያ እስከ ሮይተርስ ብሎም ቢቢሲ እውታቸውን አሰምተዋል። መናበቡ ያልጣማቸው አገር ወዳድ ኢትዮጵያውያንም ጠርጥር ከገንፎ አይጠፋም ስንጥር ሲሉ ጥቃቱ የህወሓት ከፍተኛ አመራሮችና የጦር ካምፑን ኢላማ ማድረጉ ከቦታው የተገኙ ዝርዝር መረጃዎች ገልጸዋል። የጥቃቱ ኢላማ ነበሩ ከሚባሉት ውስጥም አንደኛው ፕላኔት ሆቴል መሆኑ ታውቋል። ለመሆኑ ፕላኔት ሆቴል የት ነው የሚገኘው? እነማንስ ያዘወትሩበታል? ሰሞኑስ ምን አይነት ደባ ሲፈጸምበት ነበር የሚለው መረጃ ይዘናል። የአየር ጥቃቱን የተጣራ መረጃ በአጠቃላይ ይዘናል። ሌላው በደሴ ከተማ ተፈናቃይ መስለው በመግባት ነዋሪውን በማሸበር ለአሸባሪው መንገድ ሲጠርጉና ባልተጠበቀ መልኩ ተደራጅተው ዘረፋ ሲፈጽሙ ከከተማ ከተማም ተፈናቃይ መስለው ሲዘሉ የመጡ ዋነኛ ሰርጎ ገቦች እጅ ከፍንጅ ተይዘዋል። በአጠቃላይ ከቀትር በኋላ በህወሓት ላይ ከባድ እርምጃ እየተወሰደ መሆኑ ታውቋል። ሁሉንም መረጃዎች በዝርዝር የምትሰሙ ይሆናል። አብራችሁን ሆኖ መልካም ቆይታ። በወራሪው ህወሓት ኃይል እጅ ገብታ የነበረችው ውጫሌ በኢትዮጵያ ኃይሎች መነጠቋ ተሰምቷል። በዚህ ግንባር ውጫሌ ግንባር ጨፌ ላይ አስደናቂ እርምጃ መወሰዱም ተሰምቷል። እስከ ከሰዓት በነበረው መረጃ መሰረት የአማራ ልዩ ኃይልና ፋኖ በዚች ቦታ መያዝ ክፉኛ ተቆጥተው የመጣውን ይምጣ እንጂ ወራሪው ኃይል እዚች ከተማ ላይ ውሎ አያድራትም በሚል በከፍተኛ ያለና ተነሳሽነት መገስገሱን አሳውቀናችሁ ነበር። በግንባሩ አራት ኦራልና በርካታ ቀላልና ከባድ መሳሪያዎች መማረካቸውንና ወራሪው ኃይልም እግሬ አውጭኝ ማለቱን ከአካባቢው የወጡ መረጃዎች አመላክተዋል። ሌላው ዛሬ ረፋዱን የኢትዮጵያ አየር ኃይል በመቀሌ የሚገኙ ሁለት ኢላማዎችን በተሳካ መልኩ መምታቱን ግዕዝ ሚዲያ ጨምሮ ሌሎችም ዘግበውታል። የኢትዮጵያ አየር ኃይል ዛሬ የደበደባቸው ቦታዎች በመቀሌ መሰቦ አካባቢ ልዩ ስሙ ባህሬና በሚባል ቦታ የነበረ የአሸባሪው ህወሓት ማሰልጠኛና በፕላኔት ሆቴል አጠገብ የነበረ አንድ የአሸባሪው ህወሓት ባለስልጣንን target ያደረገና የተሳካ ኢላማ እንደነበር የግዕዝ ሚዲያ ምንጮች ገልጸውልኛል ብሏል። የአየር ኃይሉ ተልእኮ ሁለት እንደነበር የተገለጸ ሲሆን እነዚህም ህወሓት በአዲስ መልክ ለማስፈጀት ባሳለፍነው ሳምንት መጨረሻ ላይ በእርዳታ መኪኖች እያጋጋዘ ወደ ማሰልጠኛ ያስገባበትና ለመሳሪያ ማከማቻነት የሚጠቀምበት ስፍራ አመድ ማድረግ ነው የተባለ ሲሆን፣ ሁለተኛው ተልእኮ ደግሞ ከትላንት በስቲያ ጌታቸው ረዳ አንድ መልእክትን ሲለቅቅ ጀኔራል ታደሰ ወረደን ጨምሮ ሌሎችም የህወሓት ከፍተኛ አመራሮች ፊታቸው ገርጥቶ ተንገላተው የሚታዩበት ምስል ማለት ነው ስብሰባን መልቀቁ የሚታወስ ሲሆን፣ በዚህ መሰረት ሁለተኛው የአየር ኃይል ተልእኮም በመቀሌ ከድምፀ ወያኔ ቲቪ በታች የሚገኘው ፕላኔት ሆቴል ውስጥ በኢትዮጵያ ጥፋት ላይ በመዶለት ላይ በነበሩ ከፍተኛ የህወሓት አመራሮችን ኢላማ አድርጎ እንደነበር ተነግሯል። በዚህ የአየር ጥቃት ዙሪያ እስካሁን ይህን መረጃ እስካጠናቀርንበት ሰዓት በመንግስት በኩል የተባለ ነገር የለም። ምናልባትም የመሰሪው ወራሪው ኃይል ሌላ ሴራ ሊሆን እንደሚችል ብዙዎች ግምታቸውንም እየሰነዘሩ ይገኛሉ። ይህ የአየር ጥቃት በተሰማ በቅጽበት ከሮይተርስ እስከ ግብጽ ብሎም አልጀዚራና ሌሎችም የውጭ የህወሓት ልሳኖች እውታቸውን አሰምተዋል። እንዲያውም ቢቢሲ በዘገባው የህወሓትን የውሸት ወሬ ምንጭ የሆነውን ትግራይ ቴሌቪዥንን ምንጭ አድርጎ ጥቃቱ በንጹሐን ላይ ያነጣጠረ ነበር በሚል የተቀባበሉት ቢጮሁም የኢትዮጵያ መንግስት አንዳች ሳይል ወግድ ብሏቸዋል። አልጀዚራ በዘገባው ጭምርም የጠቅላይ ሚኒስትር ጽህፈት ቤት ቢለኔ ስዩምን ለማነጋገር ሞክሬ አልተሳካልኝም ሲል በዘገባው አሳውቋል። ሁሉም ነገር ፍንትው ብሎ ወጥቷል። ምዕራቡ ዓለም ህወሓትን አፍቅሮ ኢትዮጵያን ገፍቷል። ህወሓት ከአንድ ሳምንት በላይ በከባድ መሳሪያ የታገዘ የንጹሐን ጭፍጨፋን በአፋርና አማራ ክልል ሲፈጽም አላየንም አልሰማንም በሚል እንዲያውም አንዳንዶች በርታልኝ የኔ ቡችላ የሚል ዘገባንም ሲሰሩ ሰንብተው ተላላኪያቸውና ቡችላቸው ህወሓት ግን ዝንቤን እሻሉብኝ ባለ ቁጥር በአንድ ማዕከል የሚታዘዙት ዓለም አቀፍ ሚዲያዎች ሲያጯጩሁት ይውላሉ። ይህ ብቻ አይደለም። አሁን ላይ ምዕራባውያን በሳተላይት በታገዘ ስለላ እያደረጉ ለአሸባሪ ህወሓት መረጃ እየሰጡ መሆኑን ግዕዝ ሚዲያ በዛሬው ዘገባው ጭምር አስታውሷል። ኢትዮጵያ እየተፋለመች ያለችው ከአንድ ሽፍታ ቡድን ጋር ብቻ አለመሆኑን ሁሉም ኢትዮጵያዊ ተረድቶ አሸባሪ ህወሓትን ለመደምሰስ መታገል እንደሚገባውም አሳስቧል። ከሰሞኑ የመቀሌ ነዋሪዎች በጣም ተረብሸዋል ያለው የግዕዝ ሚዲያ TPLF ሊያስጨርሰን ነው የሚል ስጋት አድሮባቸዋል ብሏል። ትግራይ ላይ ወፍ ዞር አትላትም፣ መከላከያ መሳሪያ ተክለናል የሚሉት ፕሮፓጋንዳም ውሸት መሆኑን ዛሬ አየር ኃይላችን ለወዳጅም ለጠላትም ብቃቱን አረጋግጧል ሲል ዘግቦታል። ነገር ግን የዛሬ ሳምንት ልክ በዚሁ ሰዓት ህወሓት በኢትዮጵያ ሰራዊት ጥቃት ተፈጸመብኝ በሚል ተመሳሳይ መረጃን ካራገበ በኋላ በንጹሃን ላይ ያለማቋረጥ ጭፍጨፋን ፈጽሞ እስከ ውጫሌ መዝለቁ ይታወቃል። አሁን ህወሓት ተፈጽሞብኛል የሚል የመቀሌ ጥቃት በንጹሃን ላይ ነው ሲልም በጣም ይገርማል። የሚገርመው ከሰሞኑ ብቻ ህወሓት በሚገባባቸው የአማራ አካባቢዎች በተጠና መልኩ 11 ነገሮችን በተመሳሳይ መልኩ ሲፈጽም ታይቷል። እነሱም ይሄው ወራሪ በገባበት ከተማ የሚያደርገው አንደኛ፣ ፎቶግራፍ ተነስቶ post ካደረጉ በኋላ የቴሌ ታወሮችን በመምታት ኔትወርክ ያጠፋሉ። ሁለተኛ፣ ሰውን ሁሉ ወደ ቤት እንዲገባ ትዕዛዝ ይሰጣሉ። ሶስተኛ፣ ሞባይል ይቀማሉ፣ ይወስዳሉ፣ ምንም ሳያስቀሩ። አራተኛ፣ የተዘጋ ማንኛውንም መኖሪያ ቤት፣ ሱቅ፣ መስሪያ ቤት ይዘርፋሉ፣ አንድም አያስቀሩም። አምስተኛ፣ ሰው የሚኖርባቸውን ቤቶችን ተራ በተራ ይዘርፋሉ፣ ምንም ሳያስቀሩ። ስድስተኛ፣ የፍርድ ቤት፣ የመዘጋጃ ቤት፣ የትምህርት ቤት፣ የጤና ሰነዶችን ሙሉ በሙሉ ያወድማሉ። በእነዚህ ሰነዶች መውደም ምክንያት የሚመጣውንም ቀውስ አስቡት። ሰባተኛ፣ ከተማ ውስጥ ምሽግ ይሰራሉ። የመዋጊያ ቦታቸውን ከተማ መሃል ያደርጋሉ። ስምንተኛ፣ የዘረፉትን ንብረት በሙሉ ወደ ትግራይ ይጭናሉ፣ ይልካሉ። ይህን የሚሰራ ሌላ ግብረ ኃይልም አብሯቸው የሚከተል ነው። ዘጠነኛ፣ በየቤቱ ገብተው ከበሉ በኋላ በበሉበት ይጸዳዳሉ። ይህ ጸያፍ ድርጊታቸውን በሁሉም ከተሞች እየደጋገሙ ሲሄዱ ተስተውሏል። አስረኛ፣ የሞተባቸውን የተገደለባቸው ሰው ካለ የግለሰብ መኖሪያ ቤት ውስጥ ይቀብራሉ። 11ኛ፣ በየቤቱ እየዞሩ ከህፃናት እስከ አሮጊት ይደፍራሉ። ለምሳሌ ወገል ጤና ዛሬ ከ1 እስከ 5 የተዘረዘሩትን ፈጽመዋል። እየተፈጸመ ያለው እንግዲህ ይህ ነው ሲል መረጃውን ያጋራን ዋሲሁን ሙላት ነው። ከዚሁ ጋር በተገናኘ በውጫሌና ጭፍራ አካባቢዎች አሸባሪ ህወሓት በፈጸመው ጥቃት 30 የሚሆኑ ንጹሐንን መገደላቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ ገልጸዋል። መንግስት ያሳለፈውን የተናጠል የተኩስ አቁም ውሳኔ ወደ ጎን በመተው ከአማራ ህዝብ ጋር ሂሳብ አወራርዳለሁ በሚል በክልሉ ላይ ወረራ የፈጸመው አሸባሪው ህወሓት ከሰሞኑ በውጫሌና ጭፍራ አካባቢዎች ላይ በፈጸመው ጥቃት 30 የሚሆኑ ንጹሐንን መግደሉን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ እንዳስታወቁት አሸባሪው ህወሓት ወሮ በያዛቸው የአማራ ክልል አካባቢዎች ላይ ንጹሐንን እየገደለ ነው። ከሰሞኑም ቡድኑ በከባድ መሳሪያ በፈጸመው ድብደባ በውጫሌና ጭፍራ አካባቢዎች ላይ ንጹሐንን ገድሏል ብሏል። አሸባሪው ህወሓት ኢትዮጵያን የማፍረስ ህልሙን ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም እንደጀመረ ያስታወሱት ሚኒስትሩ ይህንን እኩይ ጥቃት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የአፋር ልዩ ኃይሎች መክተው አገርን ታድገዋል ብለዋል። ይህ ወራሪ ኃይል በወረራ በያዛቸው አካባቢዎች ሁሉ ዘግናኝ ጭፍጨፋ ፈጽሟል ያሉት ሚኒስቴሩ በታሪክ ይቅር የማይባል ጭፍጨፋ መፈጸሙን አስታውቀዋል። አሸባሪው ህወሓት ኢትዮጵያን ለማፍረስ አዲስ ስልት መጀመሩን ያነሱት ሚኒስትሩ በአሁኑ ወቅት ተኩስ በከፈተባቸው አካባቢዎች ይህንን ኢትዮጵያን የማፍረስ ህልሙን ለማሳካት የሰው ማዕበል ስልትን እየተከተለ የትግራይ ህጻናትን እያስፈጀ ነው ብለዋል። መንግስት በተረጋጋና በተጠና ሁኔታ እርምጃ ይወስዳል ያሉት ሚኒስትሩ ይህ ጦርነት የማይመለከተው ሰው ስለሌለ አሸባሪ ህወሓት በአሁኑ ወቅት የከፈተውን ጦርነት ሁሉም ወገን ከመከላከያ ጎን በመሆን እንዲመክት ጥሪያቸውንም አቅርበዋል። ሌላው መዘንጋት የሌለበት አንድ ጉዳይ የዛሬው የመቀሌ የአየር ጥቃት ሲሆን ህወሓት ባሳለፍነው ሳምንት ኡኡ ካለበት ጋር መመሳሰሉን ማየቱ ተገቢ ነው። ባሳለፍነው ሳምንት የትግራይ የውጭ ጉዳዮች ቢሮ በሚል በህወሓቱ አፈቀላጤ ጌታቸው ረዳ ትዊተር ገጽ ላይ በተለቀቀው በዚሁ መረጃ ህወሓት መጠነ ሰፊ የኢትዮጵያ መንግስት ማጥቃት ከባድ አጣብቂኝ ውስጥ የገባ መሆኑን አመላክቶ ነበር። ይኸው የህወሓት መግለጫ ለውጭው ኃይል መረጃ ይድረስ በሚል የተለቀቀ ሲሆን ቀኑንም አስረግጦ ይህኑ መጠነ ሰፊ ማጥቃት በፈረንጆቹ October 11 የተከፈተ መሆኑን አስታውሶ የማጥቃቱ እንቅስቃሴ ምን ይመስላል የሚለውንም ጉዳይ በተመለከተ ሲገልጽ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻዎችና ሌሎች ኢመደበኛ ኃይሎች ያካተተ መጠነ ሰፊ ማጥቃት ነው ብሎት ነበር። ከዚህ ውጪም በዚህ መጠነ ሰፊ የኢትዮጵያ ኃይሎች ማጥቃት የጦር አውሮፕላኖች፣ ድሮኖች፣ ታንኮችና ሮኬቶች ጭምር በስፋት ጥቅም ላይ መዋላቸውን አስታውሶ ነበር። ይኸው የደረሱልኝ አይነት የተማጽኖ መንፈስ ያዘለው የህወሓት መግለጫ በድርድር ላይ ለተመሰረተ የተኩስ አቁም ስምምነት እጃችንን በዘረጋንበት ወቅት በዚህ ደረጃ መጠነ ሰፊ ማጥቃት በእኛ ላይ መክፈቱ ያሳዝናል ብለው ነበር። ከዚያ በኋላ ግን እውነተኛ ጭፍጨፋውን ማን እንዳደረገ ሰሞኑን አይተነዋል። እርሱንም ጠቆም ለማድረግ ሞክረናል። በዚሁ መግለጫውም ህወሓት ይህን ብሎ ነበር። በዚህ ሁለት ገጽ የወቁልኝ ማብራሪያ ላይ ይህ የአብይ ትግራይን መልሶ ለመውረር የከፈተው የመጨረሻው ማጥቃት ወይንም በእነሱ ቀጥተኛ አገላለጽ final offensive ነበር ያሉት። ታዲያ ከሰሞኑ ጌታቸው ረዳ final offensive ን እኛ ለውጠነው መጨረሻው እናደርገዋለን ሲል ተደምጧል። ጉዳዩ እጅግ አሳሳቢ ከመሆኑ ጋር በተያያዘም ጌታቸው የትግራይ የውጭ ጉዳዮች ቢሮ በሚል በተለቀቀው በዚሁ መረጃ immediate release ሲል ነው የተለቀቀው።
ህወሓት በዚሁ መግለጫው ዓለም አቀፉ ማህበረሰብ አሁን የተከፈተብንን መጠነ ሰፊ ማጥቃት ያውግዝልን ሲል ጥሪውን አስተላልፎ ነበር። ከዚህ ባለፈም አሁን እኛ የምንፈልገው ማውገዝ ሳይሆን ተግባር ነው በማለት ዓለም አቀፉ ማህበረሰብ አሁኑኑ ተግባሩን እንዲያሳየን እንፈልጋለን በማለት የህወሓት መግለጫ ተግባር ተግባር በማለት አሁኑኑ ድረሱልኝ ሲል ጥብቅ ጊዜ የማይሰጥ ጥሪውን በዚሁ መግለጫው ላይ አስተላልፎ ነበር። ከዚያ በኋላ የሆነውን ግን በአይናችን አይተናል። ሌላው በዛሬው ዕለት ስደተኛ መስለው ተመሳስለው ገብተው እጅ ከፍንጅ የተያዙትን መረጃ እናጋራችሁ። አሁን ላይ ህወሓት ስደተኛ አስመስሎ በገንዘብ የደላቸው ሰዎች ከተፈናቃዩ ጋር ተቀላቅለው በመግባት ህዝቡን ማሸበርና ጥሎ እንዲወጣ በማድረግ የተደራጀ ዝርፊያንም ሲፈጽሙ መክረማቸው ተደርሶበታል። በዛሬው ዕለትም የሰሜን ወሎ ከተሞችን ውዥንብር በመፍጠር እንዲሰደዱ በማድረግ የዘረፈው ኃይል ዛሬ ደግሞ የደሴ ከተማን ሁለንተናዊ እንቅስቃሴ ሲያውክ ውሏል። ከባድ የመዝረፍ ሙከራ አድርገውም በደሴ ልጆች ሊከሽፍ ችሏል ተብሏል። እነዚህ ስርዓት አልበኞች ያስጠለላቸውን ያጎረሳቸውን ህዝብ ከጀርባ ዞሮ ሊዘርፉ በመናበብ የተጠቀሙበት ዘዴ ብዙዎችንም ማስገረሙ አልቀረም። ደሴ ከጫፍ እስከ ጫፍ በአደገኛ ቦዘኔ ዘራፊ አውራ ጎዳናዎቿ ተሞሉ። ተሽከርካሪዎችን ማስቆምና ማገት፣ መንገድ መዝጋት፣ አልፎ አልፎ የጸጥታ ኃይሉንም መሳሪያ ለመንጠቅ ሙከራ ተደርጎ ነበር። በሰዓታት ውስጥ መንገዶች ተዘጉ። አንዳንድ የጫት መሸጫ ጥቃት ደረሰባቸው። ባንክ ቤቶች ለመዝረፍ ሙከራ ተደርጎ በደሴ ከተማ ወጣቶች ሊከሽፍ ቻለ። ሰሞኑን በእነዚህ ጥፋት ኃይሎች በሰዎች ላይ የተለያዩ ጥቃቶችን፣ ዘረፋዎችንና የነፍስ ግድያ ሁሉ ተፈጽሟል ያለው የመረጃ ምንጩ በዚህ ጉዳይ አንድ ወንድማችንን በጩቤ ተወግቶ በመሞቱ ከተቀበረ 5 ቀን እንዳልሞላውም አስታውሷል። አሁን በደሴ ከተማ ቀይ መስመር ታልፏል፣ የመንግስት ቸልተኝነት ከመጠን አልፏል ሲልም ከዚህ በኋላ የደሴ ከተማና አካባቢው ህዝቡን ራሱን በማደራጀት ይህንን ጡት ነካሽ ስርዓት የጥፋትና የዘራፊ ስብስብ ስርዓት ማስያዝ፣ ህዝቡ ንብረቱን መጠበቅ፣ የከተማዋንም ስርዓት ማስከበር ግዴታ ወድቆበታል ተብሏል። ሁሉም ህዝብ በየትም ይሁን የትም ምንም ይምጣ ተደራጅቶ አካባቢውንና ከተማውን ከማንም ምንም ሳይጠብቅ በራሱ ጥበቃ እንዲያድንም ጥሪ ተላልፎለታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።